ፈጠራ ተፈጥሯዊ መብትህ ነው። ሰው ሀሳብ አመንጭ አካል ነው። ፈጠራ ደግሞ በመወለድ የሚገኝ መብት ነው። ሰው በርካታ ሀሳቦች የሚመላለሱበት፣ እነዚህንም እንደፈለገ የሚጠቀምባቸውና ለሕይወቱ መቀየር የሚታገዝባቸው ናቸው። ሰዎች በውስጣቸው ያለውን እምቅ ኃይል ሳይጠቀሙበት ለፈጠራም ሳይነሳሱ ሊቆዩ ይችላሉ። ነገር ግን አሁኑኑ ማሰብና ልክ እንደ ሻይ ማጣፈጫ ስኳር ውስጣቸውንም ማማሰልና ያላቸውን ችሎታ መጠቀም ይችላሉ። የሰው ልጅ ራሱን ለበርካታ ሀሳቦች የሚያጋልጥና ከተለያዩ ምንጮችም የሚቀበል ከሆነ በርካታ መልካም ነገሮችን፣ ትክክለኛ ውሳኔዎችን የመወሰን አቅም ይኖረዋል ማለት ነው። በአብዛኛው የማይሳካላቸው ሰዎች በተመሳሳይ ውዳቂ ሀሳቦችና ተራማጅ ያልሆኑ ያረጁ አስተሳሰቦች የታሰሩ ናቸው። በየትኛውም ቦታ መልካም ሀሳብ አለ። አንድ ሰው በአንድ ቀን በታደመው lecture ወይም ባደመጠው የጉባኤ አስተምህሮ ሕይወቱ ሊቀየር ይችላል። በተወሰነ ርዕሰ ጉዳይ ዙሪያ የላቀ ጥናትና ምርምር የሰራ ባለሙያ በጉዳዩ ዙሪያ የሚሰጠው የሰላ ትምህርትና እይታ የበርካታ ሰዎችን የሕይወት አቅጣጫ ሊቀይር፣ ያልታሰቡ የመፍትሄ ሀሳቦችን ሊያመላክት ይችላል። እንግዲህ ሰዎች በርካታ ጉባኤዎችን፣ ኮንፈረንሶችን፣ ሴሚናሮችን በተከታታይ ሲከታተሉ ለአእምሯቸው የተሻለ ግንዛቤ በማግኘት የፈጠራ አቅማቸውን በማጎልበት ንቁ እንዲሆኑ ያግዛቸዋል ማለት ነው። ምንጊዜም ስታነቡ ማስታወሻና ማስመሪያ ቀለም ያዙ። በየጊዜው በፍጥነት ማንበብ፣ ካነበብነው ውስጥ ደግሞ ፍሬ ነገሩን እንለይ። በእርግጥ በፍጥነት ማንበብ ብስክሌት እንደ መንዳት ያለ ክህሎት ነው። በየጊዜው የምናነብና በፍጥነታችን የምንለካ ከሆነ በደቂቃዎች ውስጥ በሺህ የሚቆጠሩ ቃላትን መዳሰስ እንችላለን ማለት ነው። ሁልጊዜም ማንበብ ሙሉ ያደርጋል። ከመልካም ሰዎች ጎን አትራቅ። መልካምና ተጽዕኖ ፈጣሪ ሰዎች በዙሪያቸው አዎንታዊ አመለካከት ያላቸው ሰዎች አይጠፉም። እነዚህ ሰዎች ያላቸውን ልምድና ተሞክሮ ያጋራሉ፣ ያነበቡትን ይጠቁማሉ፣ መፍትሄ ይጠቁማሉ። እነሱ ያደረጉትን ሁሉ በዙሪያቸው ያሉ ሁሉ እንዲሞክሩትም ይገፋፋሉ። ከእነዚህ ሰዎች የሚገኝ በጎ ነገር ሁሉ ሕይወትን የመቀየር አቅም አላቸው። የሞኝ ጽናት የሚባል አለ። ሰዎች ወደፊት ለመራመድ ከገቷቸው ምክንያቶች አንዱ የሞኝ ጽናት ነው። ይህ ማለት አንድ ሰው ከዚህ በፊት ከተናገረውና ካደረገው ተግባር ጋር ተመሳሳይነት ያለውና አንድ አይነት ውጤት አሁንም የሚጠብቅ ነው። እንዲያውም ዋልዶ ኢመርሰን የተባለ ጸሐፊ የየዋህ ጽናት ሰይጣን እንደተጠናወተው አእምሮ ነው ይላል። ሰዎች በተፈጥሯቸው እንደ በፊቱ ተግባራቸውን፣ ባህሪያቸውን የመቆየትና የመከወን ፍላጎት ይኖራቸዋል። ይህ ግትርነት ደግሞ በርካታ አዳዲስ ለውጦችንና እድሎችን በማምከን የወደፊት እድገትና ለውጥን ያባክናል። አንድ ሰው ማሰብ ያለበት የያዘውን አሮጌ ሀሳብ ተሸክሞ መዝለቅን ሳይሆን አሮጌውን በአዋጭ አዲስ አስተሳሰብ፣ ተራማጅ ሀሳብ እየተካ ስለመሄዱ ነው። ሰው ከያዘው አሳሪ የቆየ አስተሳሰብ ለመላቀቅ የያዘው አሮጌ ሀሳብ እንደማያዋጣ አምኖ መቀበል ይጠበቅበታል። ሁሉንም ሀሳቦች በመዳሰስ አዋጭና የተሻለ የሚለውን ለመቀበልና ለመወሰን ብልሃትና አስተዋይነትን ይጠይቃል። እንደ አሜሪካዊ የአስተዳደር ማህበር መረጃ 70% የሚሆነው የሰዎች ውሳኔ ስህተት እንደሚሆን አስፍሯል። እንዲያውም ይህ በአማካይ የተሰላ ነው ይባላል። ከ10ሩ የሰዎች ውሳኔ ሰባት የሚሆኑት ስህተት ናቸው እንደማለት ነው። ይህም ሕይወትን በረጅም ጊዜ የሚጎዳ ስለመሆኑ መጠራጠር አያስፈልግም። ከዚህ ላይ መነሳት ያለበት አንዱ ጉዳይ 70% የሚሆኑት አስተዳዳሪዎች፣ መሪዎችና ስራ አስፈጻሚዎች የሚሳሳቱ ከሆነ እንዴት ዓለም ልትመራ ቻለች የሚለው ነው። ግን ጉዳዩ ወደ ትልቅ ስልጣን የሚመጡ አካላት ከስህተታቸው በቶሎ የሚመለሱ በመሆናቸውና ስህተታቸውንም አምነው ስለሚቀበሉ ከመባባሱ በፊት ስለሚቋቋሙት ነው። እንዳለመታደል ሆኖ አብዛኛው ሰው በሕይወቱ የሰራውን ስራ ይወዳል። አንድ ጊዜ ከሰራ በኋላ ሌላ ሰው ቢጠላውና በተቃራኒው ቢቆም እንኳን እነሱ እንደ ትክክል አድርገው ይቆጥሩታል። ይህ በእናንተ ላይ እንዲደርስ አትፍቀዱ። እናንተ አሮጌ ሀሳባችሁን እርግፍ አድርጋችሁ አዲስና መፍትሄ ያዘል ውሳኔዎችን ለመቀበል ዝግጁ ሁኑ። የተለማጭነት ሕግም እንዲህ ይላል። የ21ኛው ክፍለ ዘመን እጅግ ተፈላጊ ብቃትና መመዘኛ መስፈርት አንድ ሰው በያዘው ሀሳብ ተለማጭ ነው ወይ የሚለው ነው። ተለማጭ ወይ flexibility ማለት አንድ ሰው ለውጥ ተቀባይና አዲስ ነገርን የሚሞክር ከሆነ ነው። በአሮጌ አስተሳሰብ ያልታሰረና በኋላ ቀር አካሄድ ያልተተበተበ ከሆነ ውጤታማ ሀሳብ ያነገበ ከሆነ ያ ሰው ተለማጭ ነው። ብዙ ሰዎች ጊዜያቸውን አመክንዮ በመደርደር፣ በመሟገትና ስለ ባህሪያቸው ሲያወሩ ጊዜ ሲያጠፉ ይስተዋላል። የማያዋጣ መንገድ እየተከተሉ እንኳን አዲስ መንገድ ሊከተሉ አይፈቅድም። ማንም ሰው በሰብአዊ ልማት ሂደት ወደ ላይ የመመንደግ እድሉ በእጁ ነው። በየትኛውም መንገድ ሰው ያሰበውን ለማሳካት ወሰን አይገድበውም። ሰማይ ነው ወሰኑ የተባለው ለዚህ ነው። እውነታው መጻኢ ዕድል በተወዳዳሪነት የሚወሰን ነው። ማንም ሰው ያለውን ሊያጣ ይችላል። እናም ነገ ብዙ መረጃ ያላቸው ሰዎች ጊዜ ነው። ጉዳዩም ብዙ በማወቅና ብዙ ባለማወቅ ወይም መረጃ በማግኘትና ባለማግኘት የሚወሰን እንጂ ብዙ ሀብት በቆለልና ባለመቆለል የሚሆን አይደለም። እውቀትና መረጃ እንደ የሳይንሱ መስክ በየ3 ዓመቱ በእጥፍ ያድጋል። የትኛውም መረጃ ሊኖረን ይችላል። ነገር ግን መረጃው በፍጥነት ከጥቅም ውጭ ይሆናል። ስለዚህ በተከታታይ አዳዲስ መረጃዎችን መቀበልና ማብላላት አይነተኛ አማራጭ ነው። በሌላ መልኩ ሰዎች ራሳቸውን ከዘመኑ ጋር አዋህደው ለመቀጠልና ውጤታማ ሆኖ ለመዝለቅ መረጃ ማግኘትና በየጊዜው እያሻሻሉ መጓዝ ይጠበቅባቸዋል። ሶስት ወሳኝ ጉዳዮች ከሰዎች ይጠበቃሉ። እነሱም ሁልጊዜ ማንበብ፣ ሁልጊዜ አስተማሪ ፕሮግራሞችን ማድመጥና ሁልጊዜም ስልጠና መውሰድ ናቸው። አዎ፣ ሁልጊዜ ከዛሬ ይጀምራል። ስለዚህ ሁልጊዜ ከአንድ ቀን ይጀምራል። ሁልጊዜ ከየዕለታቶች ይጀምራል። በየቀኑ ማንበብ ያስፈልጋል። በተሰማሩበት የስራ መስክ ቀዳሚ ለመሆን ምንጊዜም በየቀኑ ቢያንስ ለአንድ ሰዓት ማንበብና ጠቃሚ ማስታወሻ መመዝገብ ያስፈልጋል። በየቀኑ ከአንድ ሰዓት በታች ማንበብ ደግሞ ተወዳዳሪ አያደርግም። እንዲያውም አንተ ስራህ ላይ የምትታትረውን ያህል ራስህ ላይ መታተር አለብህም ይባላል። ቢያንስ ቢያንስ በየቀኑ ጠዋት በመነሳት እስከ አንድ ሰዓት ለሚሆን ጊዜ አስተማሪ የሆኑ ነገር ማንበብ ይመከራል። ማስታወሻ መያዝና በተከታታይ ጊዜ ማስታወሻውን መነሻ በማድረግ መገምገም ሸጋ ነው። ምን እንደተማሩና የትኛውንም ለምን ስራ አዋል ነው የሚለውን መመልከት በእጅጉ መልካም ነው። አንድ ሰው በየቀኑ ለአንድ ሰዓት አነበበ ማለት ያ ሰው በሳምንት አንድ መጽሐፍ ያነባል ማለት ነው። አንድ መጽሐፍ በሳምንት ሲደማመር በዓመት 50 አካባቢ መጽሐፍትን ማለት ነው። ይህ ሲታሰብ ደግሞ በ5 ዓመት ውስጥ ወደ 500 መጽሐፍትን ማንበብ ይቻላል ማለት ነው። ብዙ እንዲከፈልህ ብዙ ተማር ይላሉ ሰዎች። በዚህ ሀሳብ መሰረት ብዙ እንዲከፈልህ ብዙ መማር ይጠበቅብናል። የሰውና የባለሙያ ልማት የመማሪያ ፕሮግራሞች ያሉ ነው። አንድ ሰው ወደ ስራ ሲሄድ እስከ 1000 የሚደርሱ ሰዓታት በየዓመቱ በተሽከርካሪ መንዳት ላይ ያሳልፋል። እናም ይህን ወደ ማንበብ መቀየር ቢቻል ስኬታማ ስራ መስራት እንችላለን። ሌላ ስልጠና ወሳኝ ነገር ነው። የትኛውንም ስልጠና እድል መጠቀም አስፈላጊ ጉዳይ ነው። ስልጠና በዚህ ወቅት በጣም አስፈላጊ ነው። በተቻለ መጠን ውስጥህን ባውቀው ብሎ የጎደሎነት በሚሰማ ዘርፍ አጫጭር ስልጠናዎችን በመውሰድ ክፍተትህን መሙላት እጅግ አስፈላጊ ነው። ብዙ ሰዎች መሰልጠን እየፈለጉ አንድ የሆነ አካል እጃቸውን ጎትቶ ካላስመዘገባቸው ወይ ክፍያ ካልፈጸመላቸው መሰልጠንን አይደፍሩትም። አንተ ግን ከነሱ አይደለህምና የሚያስፈልጉህን ስልጠናዎች መውሰድ ይኖርብሃል። በመስሪያ ቤትም ይሁን በማንኛውም አጋጣሚ ያገኛቸውን ስልጠናዎች በከንቱ ማሳለፍ እንደሌለብህ ማወቅ አለብህ። ከስልጠናው በኋላ ሰርቲፊኬት መውሰድህንም አትዘንጋ። እውቀት ሀብት ነው ወዳጄ። ታዋቂው ፍራንሲስ ኬበን እውቀት ኃይል ነው፣ knowledge is power ብሏል። ይህ ምናልባትም በከፊል እውነት ሊሆን ይችላል። አስተሳሰብህን ለመቀየርና አዎንታዊ ግንዛቤ እንድናዳብር ስንሻ አዳዲስ ሀሳቦችን ማመንጨት አስፈላጊ ነው። አዳዲስ ሀሳቦች በስልጠና ሲታገዙ ወደ እውቀት ይቀየራሉ። እውቀት ደግሞ የዘመናችን ወሳኝ ሀብት ስለሆነ ይህን ሀብት ለማግኘት መጣር ተገቢ ነው። አልቦ ወሰነ ሀሳብ ይላሉ አባቶች። በየትኛውም መንገድ የምናገኘው እውቀት መረጃን ወደ ሕይወታችን ገብቶ ትርጉም እንዲኖረው ማስቻል ከሁሉም ሰው ይጠበቃል። በምንም መንገድ ክልከላና እገዳ የለም። ሰው ራሱ ያስቀመጣቸው ክልከላዎችና እገዳዎች ካላስቀየርኩ ካላለ በስተቀር። በጣም የተማረ በጣም ይከፈለዋል። በመረጃ የተደራጀ አካልን የሚያቆመኝ የሚል መነሻ ይዞ ብዙ ይሰራበታል ብዬ ነው።